ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ እላለሁ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የሴት ብልት የመድረቅ ችግር ምንድን ነው? መንስኤው ምንድን ነው? ምን ችግሮችን ያስከትላል? ሕክምናውስ እንዴት ይከናወናል? በተጨማሪም እንዴትስ አስቀድመን እንከላከላለን የሚለውን እጅግ በጣም በስፋት ዘርዘር አድርጌ ይህንን የጤና መረጃ ወደ እናንተ ወደ ተመልካቾቼ የማደርስ ይሆናል። እጅግ በጣም በርካታ ሴቶች የሚገጥማቸው ችግር ስለሆነ ሁላችሁም ይህንን ነገር ማዳመጥ ይጠበቅባችኋል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ቀጭን የእርጥበት ሽፋን የሴት ብልት ግድግዳዎችን ይለብሳል። ይህ እርጥበት የወንድ የዘር ፍሬ በውስጡ ሊቆይ የሚችልና ለወሲብ መራባት የሚጓዘው የ alkaline አካባቢን ይሰጣል። እነዚህ የሴት ብልት ፈሳሾች የሴት ብልትን ግድግዳ ይቀባሉ። በግብረ ስጋ ግንኙነት ወቅት ግጭቶችን ወይም ደግሞ የብልት መፋተግን ይቀንሳል። አንዲት ሴት እድሜዋ እየገፋ ሲሄድ በሆርሞን ምርት ላይ የሚደረጉ ለውጦች የሴት ብልት ግድግዳዎች እንዲሳሳ ያደርጋሉ። ቀጭን ግድግዳዎች ማለት እርጥበትን የሚደብቁ ሴሎች ያነሱ ናቸው ማለት ነው። ይህም ወደ ብልት መድረቅ ሊያመራ ይችላል። የሆርሞን ለውጦች እንግዲህ በጣም የተለመዱ የሴት ብልት መድረቅ መንስኤዎች ናቸው። ነገር ግን ሆርሞኖች ብቻ ሁልጊዜ መንስኤ አይደሉም። የሴት ብልት መድረቅ በሴት ብልትና በማህፀን አካባቢ ውስጥ ምቾት ማጣት ሊያስከትል ይችላል። በተጨማሪም የሴት ብልት መድረቅ ችግሮችን ሊያስከትል ይችላል። እነዚህም እንግዲህ የሚከሰቱት ችግሮች ማቃጠል፣ ለወሲብ ፍላጎት ማጣት፣ ከጾታዊ ግንኙነት ጋር ህመም፣ ከግንኙነት በኋላ ቀላል የደም መፍሰስና ህመም፣ የማይጠፉ ወይም እንደገና የሚከሰቱ የሽንት ቱቦዎች ኢንፌክሽን ወይም ደግሞ uterine tract infection የምንለው እና የሴት ብልት ማሳከክ ወይም ውጋት በሴት ብልት መድረቅ አማካኝነት ይከሰትባቸዋል። አሁን እስቲ የሴት ብልት መድረቅ መንስኤዎቹ ምንድናቸው የሚለውን አጠር አድርጌ የምነግራችሁ ይሆናል። የኤስትሮጅን መጠን መውደቅ ወይም ደግሞ ማነስ ለሴት ብልት መድረቅ ዋነኛው መንስኤ ነው። ሴቶች በእድሜ እየገፉ ሲሄዱ አነስተኛ ኤስትሮጅንን ማመንጨት ይጀምራሉ። ይህ ወደ የወር አበባ መገባደጃ ወይም ደግሞ perimenopause በሚባል ጊዜ ውስጥ ይከሰታል። ይሁን እንጂ የኤስትሮጅንን ምርት መቀነስ የሚያመጣው ማረጥ ብቻ አይደለም። ሌሎች ምክንያቶች የኤስትሮጅን ሆርሞንን ይቀንሳሉ። እነዚህም እንግዲህ ጡት ማጥባት፣ ሲጃራ ማጨስ፣ የመንፈስ ጭንቀት፣ ከመጠን በላይ ውጥረት፣ ልጅ መውለድ፣ ከባድ የአካል ብቃት እንቅስቃሴዎችን ማድረግ፣ አንዳንድ የካንሰር ሕክምናዎች ለምሳሌ ወደ ዳሌያችሁ አካባቢ ጨረር፣ የሆርሞን therapy ወይም ደግሞ ኬሞቴራፒ ማድረግ፣ ovaries በቀዶ ጥገና ሲወገድና አንዳንድ መድኃኒቶች በሰውነት ውስጥ ያለውን ፈሳሽ ይቀንሳሉ። Douching፣ ድርቀትና የሴት የብልት ብስጭት ወይም ደግሞ መቆጣትና ክሬሞች በሴት ብልት አካባቢ ላይ ሲተገበሩ የኤስትሮጅን መጠንን ይቀንሳሉ። በዚህም ምክንያት የሴት ብልት መድረቅ ይከሰታል። የኤስትሮጅን ሆርሞን በሚቀንስበት ጊዜ የሴት ልጅ ብልት ይደርቃል ማለት ነው። እንግዲህ የሴት ልጅ ብልት መድረቅ ከተከሰተ ቅድም የነገርኳችሁ በርካታ ችግሮች ይከሰታሉ ማለት ነው። በግብረ ስጋ ግንኙነት ወቅት ህመምን ጨምሮ ማቃጠል፣ ውጋትም ይከሰታል። እጅግ በጣም በርካታ ችግሮች ተያይዘው ይከሰታሉ።
አሁን ደግሞ መቼ ሕክምና ማድረግ አለብኝ የሚለውን በአጭሩ ልንገራችሁ። የሴት ብልት መድረቅ በጣም አልፎ አልፎ ከባድ የጤና ችግርን ያሳያል። ነገር ግን ምቾት ማጣቱ ከጥቂት ቀናት በላይ የሚቆይ ከሆነ ወይም በግብረ ስጋ ግንኙነት ወቅት ምቾት ማጣት ካጋጠማችሁ ሕክምና ማድረግ ይጠበቅባችኋል። ሕክምና ካልተደረገለት የሴት ብልት መድረቅ በሴት ብልት ህብረ ህዋሳት ላይ ቁስለት ወይም መሰንጠቅን ሊያስከትል ይችላል። ሁኔታው ከከፍተኛ የሴት ብልት ደም መፍሰስ ጋር አብሮ ከሆነ አስቸኳይ ሕክምና ማድረግ ይጠበቅባችኋል። በምርመራ ወቅት ሐኪማችሁ የቆዳ መቆራረጥን ለመፈለግ የሴት ብልትን ግድግዳዎች ሊመረምር ይችላል። እንዲሁም ጎጂ ባክቴሪያዎች እንዳሉ ለመፈተሽ ከሴት ብልት የሚወጣ ፈሳሽ ናሙና ሊወስድ ይችላል። በተጨማሪም የሆርሞን ምርመራዎች በ perimenopause ወይም ማረጥ ላይ መሆናቸውን ሊወስኑ ይችላሉ። አሁን ደግሞ ክቡራትና ክቡራን ተመልካቾቼ የሴት ብልት መድረቅ እንዴት ይታከማል የሚለውን በስፋት ዘርዝሬ የምነግራችሁ ይሆናል። የሴት ብልት አካባቢ ድርቀትንና ምቾትን የሚቀንስ ብዙ ያለ ሐኪም ማዘዣ የሚገዙ ቅባቶች አሉ። እነዚህ ቅባቶችና እርጥበታማ ክሬሞች የሴት ብልትን pH ሊለውጡ ይችላሉ። ይህም urinary tract infection የመያዝ እድልን ይቀንስላቸዋል። ሴቶች በተለይ ለሴት ብልት አገልግሎት የታሰበ ቅባት መምረጥ አለባቸው። ቅባቱ በውሃ ላይ የተመሰረተ መሆን አለበት። ሽቶዎችን፣ ከእጽዋት የተቀመሙ መድኃኒቶችን ወይም artificial ቀለሞችን ፈጽሞ መያዝ የለባቸውም። እነዚህ በብልታችሁ ላይ ብስጭት ወይም ደግሞ ቁጣን ሊያስከትሉ ይችላሉ። ስለዚህ እነዚህ በብልታችሁ ላይ የምትቀቡትን ቅባቶች ስትመርጡ እላዩ ላይ ያለውን ምርት ማንበብና ግዴታ ዶክተራችሁን ማማከር ይጠበቅባችኋል። ለእናንተ ተስማሚውን ምርት ይነግራችኋል ማለት ነው። ምክንያቱም ዝም ብላችሁ በ social media እያያችሁ ይህ ለብልት moisturizer ወይም ደግሞ የሴት ብልትን ለማለስለስ ይረዳል ተብሎ የሚሸጡ መድኃኒቶች አሁንም እነግራችኋለሁ። ብዙ ጊዜ እንግዲህ ሰዎች የመድኃኒት መደብር መድኃኒቶችን በሚገዙበት ሰዓት ምንጊዜም ጤናማ ነው ብለው ያስባሉ። ነገር ግን እንደምታስቡት አይደለም። መድኃኒት መደብሮች ሁላ profit making organization ወይም ደግሞ ለትርፍ የተቋቋሙ የሽያጭ ማዕከል ናቸው። ምንም ያክል መድኃኒት የሚሸጡ ቢሆንም ለእናንተ ተስማሚው የትኛው ነው የሚለውን ነገር ከግምት ውስጥ አይከቱም። ምክንያቱም ምርመራ ሳይደረግላችሁ እነዚህ አይነት ቅባቶችን በተለይ በተለይ በብልት ላይ የሚደረጉ ቅባቶች እጅግ በጣም ከባድ ችግርን ሊያስከትሉ ስለሚችሉ በቀጥታ መጠቀም የለባችሁም። ከባድ area ነው እንደምታስቡት። የሴት ብልት ላይ የሚደረግ ቅባት በርካታ ችግሮችን ሊያስከትል ይችላል፣ ትክክለኛውን ቅባት ካልተጠቀማችሁ ማለት ነው። ስለዚህ ለእናንተ የሚስማማው ቅባት የትኛው ነው የሚለውን በሕክምና ተመርምራችሁ መውሰድ ይጠበቅባችኋል። አሁንም እዚህ ላይ ተስማሚ ቅባቶችን ልጠቅስ እችላለሁ። ነገር ግን ከሰው ወደ ሰው የምትጠቀሙት ቅባት ይለያያል። አንዳንድ ሰዎች ላይ አለርጂ ሊያስከትል ይችላል። ስለዚህ የምትጠቀሙትን ቅባት በሚገባ እርግጠኛ መሆን ይጠበቅባችኋል። አለበለዛ ከባድ ችግር ይከሰታል፣ ኢንፌክሽን ይከሰታል። በጣም ብዙ በርካታ ችግሮች ተያይዘው ይመጣሉ። ስለዚህ ግዴታ ጥንቃቄ ማድረግ ይጠበቅባችኋል። አንዳንድ petroleum jelly ወይም ደግሞ ቫዝሊን እና ማዕድን ዘይት ያሉ ቅባቶች ለወሊድ መቆጣጠሪያ የሚውሉ የ latex ኮንዶም እና diaphragm ኦችን ሊጎዱ ይችላሉ። ስለዚህ እነዚህን ምርቶች በብልታችሁ ላይ ፈጽሞ መጠቀም የለባችሁም። በአንዳንድ አጋጣሚዎች አንድ የጤና ባለሙያ የኤስትሮጅን ሕክምናን በክኒን፣ በክሬም ወይም ቀለበት መልክ ያዝላችኋል። ይህም የሚለቀቅ ኤስትሮጅን ነው። ክሬምና ቀለበቶች ኤስትሮጅንን በቀጥታ ወደ tissue ዎች ይለቃሉ። እጅግ በጣም እንግዲህ በተደጋጋሚ የምጠየቀው ጥያቄ ምንድን ነው? ቫዝሊንን ለብልት ማለስለሻ ብንጠቀመው ችግር አለ ወይ የሚል ጥያቄ አለ። ፈጽሞ ቫዝሊን ለብልት ማለስለሻ መጠቀም የለባችሁም፣ ችግር ያስከትላል። የቫዝሊን ምርት በቀጥታ ለብልት ማለስለሻ የተመረተ ምርት አይደለም። ስለዚህ እሱን ምርት ማስወገድ ይጠበቅባችኋል። ብዙ ምርቶች ለስላሳ የሴት ብልት ቆዳን ሊያበሳጩ ስለሚችሉ ሁኔታው ከቀጠለ በሐኪም ቢሮ ውስጥ የግምገማ እና የሕክምና ምክር ማግኘት አስፈላጊ ነው። አሁን ደግሞ ክቡራትና ክቡራን ተመልካቾቼ በአጭሩ የሴት ብልት መድረቅን እንዴት አስቀድመን መከላከል እንችላለን የሚለውን በአጭሩ የምነግራችሁ ይሆናል። እንደ douche ያሉ የሚያበሳጩ ብልታችሁን የሚያበሳጩ ምርቶችን ከመጠቀም መቆጠብ አለባችሁ። Douche ማለት እንግዲህ ብልት የምታጸዱበት ቴክኒክ ነው። በርካታ ሴቶች ላታውቁት ትችላላችሁ። ቪዲዮ እንድሰራላችሁ ከፈለጋችሁ በ comment ላይ ጠይቁኝ። Douching ማለት ብልት የሚጸዳበት ቴክኒክ ነው። ስለዚህ douche ን መጠቀም የለባችሁም። Nonoxynol 9 ወይም ደግሞ N9 የያዙ ኮንዶሞችንም ማስወገድ አለባችሁ። የሴት ብልት መድረቅን የሚያስከትል ኬሚካል አላቸው። በሴት ብልት ላይ ከእድሜ ወይም ከመራቢያ ጋር የተዛመዱ ለውጦችን መከላከል እንደማይቻልም ማወቅ አስፈላጊ ነው። የሴት ብልት መድረቅ በሴት ብልትና በማህፀን አካባቢ ውስጥ ምቾት ማጣት ሊያስከትል ይችላል። ለዚህ ሁኔታ በርካታ ምክንያቶች አሉ። የሴት ብልት መድረቅ አልፎ አልፎ ከባድ ችግር ሊሆን ይችላል። እናም እሱን ለማከም የሚረዱ ብዙ ሕክምናዎች አሉ። ለመከላከል የሚረዳችሁ መንገዶችም አሉ። ሆኖም ግን የማይጠፋው የሴት ብልት መድረቅ ካጋጠማችሁ ትክክለኛውን ሕክምና ለማግኘት እንዲረዳችሁ ሐኪማችሁን ማነጋገር ይጠበቅባችኋል። ነገር ግን የሴት ብልት መድረቅን አስቀድማችሁ መከላከል ከፈለጋችሁ ብዙ ጊዜ የሴት ብልት መድረቅ እድሜያችሁ ሳይደርስ በተለይ በተለይ በማረጥ ወቅት ይከሰታል። ያ ተፈጥሯዊ ነው። ምክንያቱም የኤስትሮጂን ሆርሞን ስለሚሟጠጥ ወይም ደግሞ በከፍተኛ ሁኔታ ሙሉ በሙሉ ስለሚቀንስ ያ በማረጥ ወቅት የሚከሰት የሴት ብልት መድረቅ ያ መደበኛ ነው፣ ተፈጥሯዊ ነው። ነገር ግን ከዛ አስቀድሞ አንዳንድ ሴቶች ከ19 ዓመት እና ከ18 ዓመታቸው ጀምሮም የሴት ብልት መድረቅ በየትኛውም ኤጅ ሊገጥማቸው ይችላል። ታዲያ ይህ የሚከሰተው ችግር ቅድም እንደነገርኳችሁ በተለይም ደግሞ ንጽህና አጠባበቅን አለማወቅ ነው። በርካታ ሴቶች እንግዲህ በሴት ብልታቸው ላይ የሚጠቀሙት አንዳንድ ምርቶች አሉ። በጣም ጥሩ መዓዛ ያለውን ሳሙና በመጠቀም እንደ ማጽጃነት፣ እንዲሁም ደግሞ አንዳንድ ሴቶች ሽቶችንም ሊጠቀሙ ይችላሉ። እነዚህ ምርቶች ሁላ በአጠቃላይ ከብልታችሁ ላይ መወገድ አለባቸው። የብልታችሁን የ pH level በከፍተኛ ሁኔታ ስለሚቀንሱ በጣም በጣም ከሚባለው በላይ ጎጂ ናቸው። ፈጽሞ ብልታችሁን ማጽዳት በምትፈልጉበት ጊዜ ሽታ ያላቸውን ነገሮች መጠቀም የለባችሁም። በተቻለ መጠን ብልት ራሱን ያጸዳል። ስለዚህ በሞቀ ውሃ ብቻ መጠቀም እጅግ በጣም ጤናማ ነው። በተቻላችሁ መጠን እነዚህን ኬሚካሎች አስወግዱ። ምክንያቱም ተፈጥሯዊ የ pH level ኣችሁን በከፍተኛ ሁኔታ ስለሚቀንሱ። ነገር ግን በርካታ ሴቶች የማያውቁት ችግር በሳሙና normally ራስን ማጽዳት ጥሩ ነው ብለው ይገምታሉ። ነገር ግን ያ ፍጹም ከእውነት የራቀ ነው። ከዚህ ቪዲዮ በኋላ ራሳችሁን መለወጥ ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተማራችሁበት ተስፋ አረጋለሁኝ። የዛሬው የጤና መረጃ በዚህ የሚያበቃ ይሆናል። ሀሳብ አስተያየታችሁን ከታች በ comment ላይ ጥቀሱልኝ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share በማድረግ ለሌሎችም አሳውቁ፣ አስተምሩ ስል በአክብሮት ጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።